ክረምት ሲመጣ ስለ በጎ ፈቃደኝነት መስማት የተለመደ ነው። በተለይ ደግሞ በትምህርት ላይ የነበሩ ወጣቶች በበጎ ፈቃድ የተለያዩ ስራዎችን ሲሰሩ ማየት ያስደስታል። ነገር ግን የበጎ ፈቃድ ስራ ከዛም በላይ ሁልጊዜ መሰራት አለበት በማለት ዓመቱን በሙሉ የበጎ ፈቃድ ስራ የሚሰሩ አካላትም አሉ። እንግዲህ የበጎ ፈቃድ ስራ ወደ ውስጣችን ገብቶ ሁልጊዜ በደስታ ልናደርገው የሚገባ ነው የሚለውን አመለካከት ሁላችንም መያዝ እንዳለብን እሙን ነው። ዛሬ ስለ በጎ ፈቃድና ተያያዥ ጉዳዮች የምናነሳ ይሆናል። ተከታተሉ። እንግዲህ ዛሬ ስለ በጎ ፈቃደኝነት የምንወያየው ነገር ይኖራል። ስለ በጎ ፈቃደኝነት ካነሳን አይቀር የተለያዩ በበጎ ፈቃድ የተሰማሩ አካላት አሉ። ዛሬ ከነዛ አካላት መካከል ሰፋ ያለ ስራ እየሰሩ ያሉ ወጣቶችን የምታስተዋውቅልኝ አንድ እንግዳ እጋብዝላችኋለሁ። እስኪ በመጀመሪያ አንቺ ስምሽን ንገሪኝ እና ከዛ ወደ ወከልሽው ድርጅት እንሄዳለን።
እሺ፣ ዶክተር ማርያማዊት ሰለሞን እባላለሁ። ጠቅላላ ሐኪም ነኝ በሙያዬ። የመጣሁት ደግሞ ከ Give Society ኢትዮጵያ።
በጣም ደስ ይላል። እንግዲህ Give Society ኢትዮጵያ ያው ስንሰማው በጣም ብዙ ወጣት የሕክምና ባለሙያዎች ብዙ ነገር እየሰሩ መሆኑን ሰምተናል እና ከስያሜውን ጀምር፣ give መስጠት ማለት ነው፣ ምንድን ነው የቆመለት ነገር ምን ማለት ነው? እስቲ ከሱ እንነሳ።
እሺ፣ Give GIV በሚለው abbreviation ነው Give የተባለው። GIV ማለት ደግሞ Global Inspired Volunteers ነው። እንዲሁም ደግሞ እንዳልሽው ተጨማሪ ትርጉም መስጠት የሚለውንም አጠቃሎ ይዛል።
Okay። ስለዚህ ልትሉ ያሰባችሁት ነገር በዓለም አቀፍ ደረጃ በጎ ፈቃደኞች ናችሁ፣ እንደገና ደግሞ በሀገር አቀፍ ደረጃም ትሰራላችሁ እንደማለት ነው።
አሁን እንግዲህ የተጀመረበት አጀማመሩ አገር ውስጥ ቢሆንም አላማችን ግን ይሄ ሀሳብ ይሄ አላማ እዚህ ጋር እንዲቀር አንፈልግም። አድጎ ትልቅ ቦታ እንዲደርስ እንፈልጋለን። እና እውነት ነው።
ዓለም አቀፍ እንዲሆን ትፈልጋላችሁ። በጣም ደስ ይላል። እነማን ናቸው የጀመሩት? እንግዲህ ቅርብ ጊዜ ነው፣ ሐኪሞች ብቻ መሆኑን ሰምተናል። እነማን ጀመሩት፣ እንዴት አቋቋሙት የሚለውን እስኪ አጫውችን።
ከተመሰረተ አሁን አንድ አመት ከ6 ወር ሆኖታል። ባለፈው አመት ግማሽ አካባቢ ነው የተጀመረው። የመሰረቱት ሁለት ወጣት ሐኪሞች ናቸው። በሙያቸው ሁለቱም ጠቅላላ ሐኪሞች ናቸው። ዶክተር ምስክር ካሳሁን እና ዶክተር ዮናታን ገብሩ ይባላሉ። ምንድን ነው ያነሳሳቸው? ከበፊቱም በተለያዩ የበጎ ፍቃድ አገልግሎቶች ላይ ሲሳተፉ የቆዩ ሐኪሞች ናቸው እና በኋላ ላይ ደግሞ የተመለከቱት ነገር ሁላችንም በትንሹ እንሰጣለን፣ በባህላችንም መስጠት የተለመደ ነው፣ በጎ ፈቃደኝነት የተለመደ ነው። ነገር ግን ይሄ በጎ ፈቃደኝነት አንድ system ኖሮት ተቀናጅቶ ቢሰራ ደግሞ የሚያመጣው impact በጣም ትልቅ ነው የሚል እምነት ስለነበራቸው ይህንን መሰረት በማድረግ ነው የመሰረቱት።
በጣም ደስ ይላል። እንግዲህ ያው ዛሬ ዶክተር ምስክርና ዶክተር ዮናታን በራሳቸው ስራ የተነሳ አብረውን ባይኖሩም አንቺ ያው ድርጅቱን ወክለሽ ስለመጣሽ እጅግ በጣም ነው የማመሰግነው። እስኪ ድርጅቱ ምንድን ነው vision ኑ ምንድን ነው? እንደገና ደግሞ mission ኑስ ምንድን ነው? ተልእኮውና ራዕዩ?
Mission ኑ ምንድን ነው? የተለያዩ ሀገራችን ውስጥ የሚሰሩ የበጎ ፍቃድ ድርጅቶች ሊሆኑ ይችላሉ፣ non profit ኦች ሊሆኑ ይችላሉ፣ ወይም non governmental organization ኖች አሉ። እነዚህ ሁሉ የሚሰሩትን ስራ በበጎ ፈቃደኝነት መደገፍ ነው። እንዲሁም ደግሞ የተለያዩ community ው አጠቃላይ ማህበረሰቡ ላይ ያሉ የማህበረሰባዊ ችግሮችን ለመቅረፍ የሚንቀሳቀሱ ማንኛውንም ድርጅት አላማቸውን እንዲያሳኩ መደገፍ ነው። ማየት የምንፈልገው ደግሞ እንደ ድርጅት ኢትዮጵያ በጣም የበለጸገ የበጎ ፍቃድ culture ኖሯት አሁን እየተሰራበት ካለው አቅም የበለጠ ደግሞ አቅም ኖሮት በጎ ፍቃድ የተለያዩ ከሕክምናም ውጭ ያሉ ማህበረሰባዊ ችግሮችን እየፈታ መመልከት ነው።
በጣም ደስ ይላል። እንግዲህ እስካሁን ያየነው ያው ሕክምና ላይ የተሰማሩ ባለሙያዎች ናቸው፣ ወጣት ባለሙያዎች ናችሁ፣ በጊዜያችሁን ነው የምትሰጡት እና እስካሁን እስኪ ምን ያህል በጎ ፈቃደኞች አሉ? Arrangement ኡስ እንዴት ነው? እንዴት ነው የምትሰሩት? እንዴት ነው የምትጠራሩት? የሚለውን እስኪ መጀመሪያ አጫውችኝ እና ከዛ በኋላ ደግሞ ሌሎች ጥያቄዎች ይኖሩኛል።
እሺ፣ ያው አጠቃላይ እየሰራ ያለው የሕክምና ባለሙያ ነው። እስካሁን እንዳልሽው ጤና ላይ ነው እየሰራን ያለ ነው። እስካሁን ባለን አንድ አመት ከ6 ወር ውስጥ ከ800 በላይ በጎ ፈቃደኞችን ማሳተፍ ችለናል። እንዴት ነው የሚሰራው ለሚለው የኛ እየተጠቀምንበት ያለ ነው ልክ እያዘጋጀናቸው ያሉት ቀጣይነት ያለው ፕሮግራም ሳይሆን በወር አንድ ጊዜ አንድ ቀን ሕክምና መስጠት ነው። ስለዚህ የዛ ጊዜ ስንሄድ በምንሄድበት ማህበረሰብ ቁጥር ልናክም ያሰብነው ማህበረሰብ ምን አይነት ነው፣ ሴቶች ይበዛሉ፣ ወንዶች፣ እድሜ ክልሉ ምን ውስጥ ነው የሚለውን ተመልክተን ለዛ ማህበረሰብ የሚያስፈልገውን የጤና ባለሙያ ቁጥር ቀድመን እናወጣለን።
እንዲሁም ደግሞ የተለያዩ የማህበረሰብ መገናኛ social media ዎች እንጠቀማለን። የእኛንም እንዲሁም ደግሞ ሌሎች የሚያግዙን ሕክምና ባለሙያዎች የሚጠቀሟቸው የቴሌግራም እና ፌስቡክ page ኦች አሉ። እነሱ ላይ እንደምንፈልግ ማስታወቂያዎች እናወጣለን። አብዛኛውን ጊዜ የምናዘጋጀው እሁድ ላይ ነው፣ የእረፍት ቀን፣ ብዙ ሰው የሚገኝበት ቀን ላይ። ስለዚህ የሚችል ሰው ይመዘገባል። እነዚህን ሰዎች ቀድመን contact አድርገን ቦታው ላይ እንዲገኙና ሕክምናው እንዲሰጡ እናመቻቻለን ማለት ነው።
በጣም ደስ ይላል። እስኪ እስካሁን ብዙ campaign ኦች አድርጋችኋል። አመት ከምናምን ሆኖናል ብለሽኛል እና የት የት ሄዳችኋል? ምን አይነት impact አሳድረናል ትላላችሁ?
እስካሁን በአመት 6 ወር ውስጥ 16 ጊዜ ተመሳሳይ የጤና campaign ኦችን ማዘጋጀት ችለናል።
በጣም ብዙ ነው ለአመት።
ያው በተቻለ መጠን እንዳልኩት በወር አንድ ጊዜ at least እንዲዘጋጅ እንጥራለን። በተለያዩ አለመመቻቸቶች ወይ ወደዛ ወይ ወደዚህ የምናደርግበት ጊዜ ይኖራል። ግን እንደ አቅማችን በወር አንዴ እንዲሆን እንሞክራለን። እስካሁን ከ2500 በላይ ሰዎች ነፃ የሆነ የጤና ሕክምና አግኝተዋል። በእድሜ ክልል ደረጃ ካየነው ሁሉንም ነክተናል። ህጻናት ያሉበት ቦታ ሄደናል። እንዲሁም ደግሞ እድሜያቸውም ትልቅ ሰዎች ያሉበት ቦታ ሄደናል። ይሄ የሚወሰነው አብረነው እየሰራ ነው እንዳለ ነው ድርጅት ነው። የተለያዩ የ charity organization ኦች ማህበረሰብ ውስጥ ይሰራሉ። ከእነሱ ጋር አብረን ስለምንሰራ እነሱ እየሰሩለት ያለው ማህበረሰብ ነው እኛም ሕክምና የምንሰጠው። እንዲሁም ትምህርት ቤቶች ላይ ሰርተናል። የተለያዩ NGO ዎች ጋር አብረን ሰርተናል። የህፃናት ማሳደጊያዎች ጋር የመሳሰሉት ጋር መስራት ችለናል።
እነዚህን ስታደርጉ እንግዲህ ግብአቶች ያስፈልጓችኋል። የተለያዩ የሕክምና ግብአቶች ይኖራሉ ብዬ ገምታለሁኝ እና እነዛን የምታሟሉት ያው በጎ ፈቃደኛ ስለሆናችሁ እንዴት እንዴት እያደረጋችሁ ነው?
እሱን በጣም ጥሩ ጥያቄ ነው። Service ኦቻችን በጣም ሰፊ ናቸው። ሕክምናው የሚሰጠው ጀነራል የጤና ምርመራ እናደርጋለን። Laboratory service እንሰጣለን። የመድኃኒት አገልግሎት እንሰጣለን። ተጨማሪ ደግሞ የተለያዩ አይነት የ imaging service ኦች አሉ። ለምሳሌ echocardiography የመሳሰሉ ማለት ነው። ይህን ሁሉ ደግሞ እንዲሳካ እያገዙን ያሉ ትልልቅ ድርጅቶች አሉ። ምንድን ነው የምናደርገው? ይሄ corporate social responsibility የሚባለውን ነገር በደንብ ለመጠቀም እየሞከርን ነው። እውነት ለመናገር ያው ድርጅቶቹ በጣም willing ናቸው ከሚታሰበው በላይ። አላማውን ሲረዱ፣ እየሰራን ያለነውን ነገር ሲረዱ ለመስጠት ሁል ጊዜ ፈቃደኛ ናቸው። አብረናቸው ከምንሰራቸው ትልልቅ ሆስፒታሎች መካከል እነ ቅዱስ ጳውሎስ ሆስፒታል፣ ቅዱስ ጴጥሮስ ሆስፒታል የመሳሰሉት ሁል ጊዜ ከጎናችን ናቸው። ባዘጋጀን ቁጥር ይህን እንፈልጋለን ስንል ያለመሰሰት ነው እያገዙን ያሉት። እንዲሁም ደግሞ የግል ሆስፒታሎች፣ የላቦራቶሪ service የሚሰጡ የተለያዩ diagnostic center ኦች፣ ምግብ even ይሄ የአልሚ ምግቦች ላይ የሚሰሩ ድርጅቶች፣ የመድኃኒት ፋብሪካዎች፣ የአይን ሕክምና፣ ጥርስ ሕክምና ላይ የሚሰሩ ብዙ ድርጅቶች አሉ እና እኛ እንዳዘጋጀነው ዝግጅት ወይም ደግሞ እንዳሰብነው campaign ሄደን contact እናደርጋቸዋለን። እንዲሁም ደግሞ ተጨማሪ አብረውን የሚሰሩ አሶሲዬሽኖች አሉ። ለምሳሌ የኢትዮጵያ የጥርስ ሕክምና ተማሪዎች ማህበር፣ እነዚህም volunteer ኦች በደንብ እያቀረቡ አብረውን እየሰሩ ነው ያሉት እና የእኛ ስራ I think በጣም ትንሽ ነው እየሰራን ያለነው ነገር እና እነዚህ partner organization ኦች ከጥሩነት ይህን ሁሉ በማድረጋቸው ነው ይሄ ብዙ ሰው መድረስ የቻለው።
ስለዚህ ያልሽኝ ያለሽው በአገራችን ውስጥ ይሄ በጎ ፈቃደኝነትን ለማስፋፋት የሚያስችል መሰረት አለ። ስለዚህ ሁሉም ሰው በጎ ፈቃደኛ ሊሆን ቢችል ተቀባዮች አሉ እያልሽኝ ነው ማለት ነው?
አለ። በጣም ተቀባዩ በጣም አለ። አንድም እየሰራንለት ያለነው ግብ ምንድን ነው? Catalyze ማድረግ ወይም ደግሞ እንደ ድልድይ ማገልገል እንፈልጋለን። ምክንያቱም እዚህ ጋር በጎ ፈቃዱን መስጠት የሚፈልገው ሰው አለ፣ ወጣቱ አለ፣ የተለያየ expertise፣ ግዴታ ሕክምና መሆን የለበትም፣ ግን even ሕክምናው ላይ ያለው ሰው በብዛት ማድረግ ይፈልጋል። በዚህኛው በኩል ደግሞ ማህበረሰቡ አለ የሚፈልገው ሕክምናውን በጣም ትንሿን እንኳን ጤና ጣቢያ ሄዶ ካርድ አውጥቶ መታከም የማይችል ሰው ደግሞ በብዛት አለ። የእኛ ስራ እዚህ መሀል ድልድይ ማበጀት ብቻ ነው። ምክንያቱም እድሉ የሚፈልገው ሰው የት መሄድ እንዳለበት ግራ ስለገባው ነው እስካሁን የተቸገረው እና ያንን ማስተካከል ከቻለን፣ እዚህ መሀል ደግሞ ቅድም እንዳልነው የሚያስፈልጉትን ግብአቶች የሚያቀርቡ ድርጅቶች የቱ ጋ ነው የምንሰጠው ብለው የሚጠይቁ ድርጅቶች ደግሞ በብዛት ያሉበት ሀገር ነው። እነሱንም ማምጣት ከቻለን፣ ሁሉንም አንድ ጠረጴዛ ላይ ማድረግ ከቻለን በጣም ቀላል ነው ስራው እና ለዛ ግብም ነው አሁን እየለፋን ያለነው።
በጣም ደስ ይላል። አንቺ በግለሰብ ደረጃ በጎ ፈቃደኛ ሆነሽ በመስራትሽ አንቺ ምን አገኘው ትያለሽ? በጎ ፈቃደኛ መሆን ለአንድ ሰው የሚያመጣው ነገር ምንድን ነው?
በጎ ፈቃደኝነት ለእኔ መስጠት አይደለም፣ መሰጠት ይመስለኛል። ምክንያቱም መስጠት ተብሎ ከታሰበ እንሰስታለን ብዙ ጊዜና ያለንን ነገር መስጠት ማካፈል የሚለውን ቃል ብዙም አልወደውም። መሰጠት ይመስለኛል። ምክንያቱም እኔ የቆምኩለት ዓላማ purpose ኤ ይሄ ነው ብለን ካሰብን ስንሰራ አንደኛ ነገር ሲከፍል እጥፍ ነው በጎ ፈቃደኝነት ከልብ ከሰሩለት ብዬ አስባለሁኝ። እና እኔ ያገኘሁት ነገር ምንድን ነው? ስንጀምር ልክ ወዲያውኑ ከትምህርት ቤት እንደወጣን የጀመርነው፣ ምኑንም አናውቀውም፣ ስራ ምን እንደሆነ አናውቅም፣ ግራ ገብቶን ነበር። እና በዚህ ውስጥ አንደኛ ነገር መስራትን ለምደናል። ሁለተኛ ነገር ደግሞ በጣም ከብዙ ሰዎች ጋር ነው የምንገናኘው። ወደፊት ላለውም ነገር መንገድ የጠረገው እሱ ነው ብዬ አስባለሁኝ። እኔ አሁን ላለሁበት ደረጃ በጎ ፈቃደኝነት ውስጥ ማለፌ እንዲሁም ደግሞ የተለያዩ ሰዎችን በዛ መሀል ማግኘቴ ነው የረዳኝ እንጂ ብቻዬን ብሆን እርግጠኛ አይደለሁም። እና ሲከፍል 10 እጥፍ ነው። በምናስበው መንገድ ላይሆን ይችላል፣ ግን ሲሰጠን ብዙ ነው። በዛ ላይ ደግሞ ሰላም አለው፣ እርካታ አለው። እሱ ይመስለኛል። እኔ እንጃ፣ እንዲህ የሚመዘን ነገር የለውም፣ value የሚሰጠው አይመስለኝም። ግን ራሳችን የሚሰማን ነገር አለ ሲሰራ እንግዲህ የበለጠ።
በጣም ደስ ይላል። መሰጠት ነው ያልሽው በጣም ነው ደስ የሚለው። እንደ አንዳንድ ጊዜ ከአንዳንድ ሰዎች ጋር ስንነጋገር በጎ ፈቃደኝነት እንደ አንድ ራሱን የቻለ subject ከታች ጀምሮ መሰጠት ቢችልና ከልጅነታችን ጀምሮ የሚያድግ ቢሆን የሚሉ ሰዎች አሉና በዚህ ረገድ ያንቺ አስተያየት ምንድን ነው?
እውነት ነው። ግን እኔ ደግሞ የተመለከትኩት ነገር ሁላችንም ውስጥ አለ። እንደ ኢትዮጵያዊ ሁሉም ሰው ቤት ውስጥ ያደርገዋል። አናስባቸው ብዙ ነገሮች አሉ። ሰው አይተን ማለፍ ብዙ ሰው አይችልም፣ ያቅተዋል። ይሄ ደግሞ አብሮን ያደገ ነገር ነው። እናት አባታችን ሲያደርጉት ስናየው የኖርነው ነገር ስለሆነ ነው እና እናደርገዋለን እኮ፣ ግን በጎ ፈቃደኝነት መሆኑን አናውቀው። በጣም ሆስፒታል መጥቶ ብዙ ሰው አቅም የለኝም መክፈል አቃተኝ ሲል እዛ ward ውስጥ ያለ የሚሰራ ሰራተኛ ብር አዋጥቶ ይከፍላል።
ሐኪሞች ራሳቸው ይከፍላሉ ብዙ ጊዜ።
ብዙ ጊዜ ይደረጋሉ ሆስፒታል ውስጥ፣ ሐኪሞች ብቻ ሳይሆን ሁሉም የጤና ባለሙያ በቃ አቃተኝ ላለ ሰው ትንሽ ብናደርግለት ይባላል። አናየውም። ይሄንን የተለመደ ነገር ስለሆነ አንቆጥረውም። ግን ሁሉም በጎ ፈቃደኝነት ነው፣ ከልብ መስጠት ነው። ስለዚህ ውስጣችን አለ። ቅድም እንዳልኩት ግን ዋናው ነገር ይሄ በጣም ትልቅ ኃይል ነው፣ መስራት የሚችል ነው። በተለያዩ ሀገራት ላይ ይሄ አንድ system ውስጥ ገብቶ በጣም ትልልቅ ለውጦች ሲያመጣ እናያለን እና እኛም ሀገር ተመሳሳይ ነገር ማድረግ ይቻላል። አሁን ደግሞ በዚህ ስራ ውስጥ ያገኘናቸው ድርጅቶች እውነት volunteerism ን ደግሞ በደንብ manage ማድረግ እንዴት ነው የሚለውን በጥናት አስደግፈው እየሰሩ ያሉ ድርጅቶች አሉ። ስለዚህ ከእነዚህ ድርጅቶች ጋር ስንሰራ ደግሞ በጣም ትልቅ ቦታ የሚደርስ ይመስለኛል። ብዙ ነገሮችን ይፈታል።
በጣም ደስ ይላል። እንግዲህ አሁን ይሄንን የሚያዩ ብዙ ሰዎች ይኖራሉ ብዬ ገምታለሁ። በዚህ አጋጣሚ volunteer ሁኑ ለማለት ለመጥራት እድሉ እንዴት ነው የምትጠቀሚበት?
በመጀመሪያ እስካሁን አብረውን የሰሩትን በጎ ፈቃደኞች በጣም ማመስገን ፈልጋለሁ። ያለ እነሱ ምንም የለም እና በቂ ያላቸውን ሁሉ ሰጥተውናል። ከዚህም በኋላ በተመሳሳይ እየሰጡ ይቀጥላሉ የሚል እምነት አለኝ። አዳዲስ ደግሞ ወደዚህ ውስጥ መግባት የሚፈልጉ፣ መስራት ፈልገው የት መሄድ እንዳለባቸው የማያውቁ ሰዎችም ያው አለን ለማለት ፈልጋለሁ። ማንኛውም የጤና ባለሙያ ባለው expertise ማገልገል ይችላል። አሁን ደግሞ እያደረግን ያለነው ከ campaign ኦች በተጨማሪ ለምሳሌ የጤና ትምህርት መስጠት፣ የተለያዩ ማህበረሰቡ ማወቅ አለበት የምንላቸውን ስማቸው በደንብ እየተነሳ ያልሆኑ ግን በብዛት ደግሞ affect እያደረጉን ያሉ በሽታዎች አሉ እና እነዚህን ህመሞች ማህበረሰቡ እንዲያውቅ፣ ራሱ እንዲጠብቅ ቀድሞ የትምህርት የመስጠት አገልግሎቶችን እየጀመርን ነው። በዚህ ውስጥ ብዙ expert ኦች ያስፈልጋሉ፣ መስራት ይችላሉ። ስለዚህ ያው Give Society ብለው እኛን join አድርገው አብረውን ቢሰሩ በጣም ደስ ይለኛል። በተጨማሪ ደግሞ ከሕክምናም ውጭ ያሉ ማህበራት፣ በማንኛውም expertise ያሉ ሰዎች በጎ ፈቃደኝነትን explore ቢያደርጉት፣ መሰራት ያለበት ነገር ስለሆነ በደንብ አይተውት ወደዚህ ውስጥ ቢገቡ ብዬ ሁልጊዜ የምመኘው ነገር ስለሆነ ነው እና በጎ ፈቃደኝነት ትልቅ ነገር ነው። እሱን ለማለት እፈልጋለሁ።
በጣም አመሰግናለሁ ዶክተር ማርያማዊት። እንግዲህ ያው Give Society የሐኪሞች ስብስብ ነው። ለጊዜው የጤና አገልግሎት በነፃ እየሰጣችሁ ነው። ሙያችሁን፣ ልምዳችሁን እያካፈላችሁ ነው። እንግዲህ ያሰባችሁት ነገር ተሳክቶ በጎ ፈቃደኝነት በጣም በኢትዮጵያ የተስፋፋ ነገር እንዲሆን፣ ሁላችንም ደግሞ በዛ ውስጥ የተካተትን እንድንሆን ማየት መልካም ምኞቴ ነው። ለምታደርጉት ነገር ሁሉ እንግዲህ መልካሙን እንዲገጥማችሁ እመኛለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እናንተም ደግሞ ይህንን በጎ ፈቃደኝነት ያለውን ነገር ጥቅሙን ተመልክታችሁ እውነትም ህብረተሰቡ መስማት አለበት ብላችሁ እዚህ ስለጠራችሁን፣ ስለ አገልግሎታችን እንዲሁ እንድናስተዋውቅ እድሉን ስለሰጣችሁን በጣም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ በበጎ ፈቃድ መሰማራት በተለያየ መልክ ሊሆን ይችላል። አሁን ደግሞ የምናወራው ማህበራዊ ሚዲያውን ለበጎ ዓላማ ከሚጠቀሙ ቡድኖች ጋር ይሆናል። የዛ ቡድን አባል አብራኝ ትገኛለች። እስኪ በመጀመሪያ አንቺ ራስሽን አስተዋውቂኝና ስለዚህ የፌስቡክ group ኣችሁ እንዴት እንደተመሰረተ አጫውቺኝ።
Okay፣ ማይ ግርማ እባላለሁኝ። የፌስቡክ ስሜ ነው። ማህሌት ግርማ ነው ትክክለኛ ስሜ። Group ኡ ከተመሰረተ 6 ወር ሆኖታል። የተመሰረተው አምስት የተለያየ field ላይ ያለን እናቶች በፌስቡክ የምንተዋወቅ ለልጆቻችን ምን እናብላ፣ ምሳቃ ምን እንሰር የሚለውን ሀሳብ ለእናቶች እፎይታን ለመስጠት ተነጋግረን የመሰረትነው group ነው። አሁን ላይ 104,000 በላይ ቤተሰቦች በስራችን አሉ። ከ admin ኦቹ አንዷ ነኝ ማለት ነው።
አዎ፣ በጣም ደስ ይላል። 104,000 ሰዎች በስራችሁ አሉ። የምንድን ነው የሚባለው የፌስቡክ group ስም?
የእምዬ ማዕድ ለልጆቻችን ይባላል።
የእምዬ ማዕድ ለልጆቻችን። እንግዲህ አሁን 6 ወር ሆኗል ከተቋቋመ፣ እስከዛሬ ድረስ ምን ምን ነገሮችን ለማድረግ ቻላችሁ ታዲያ?
በ group ኣችን መነሻው የነበረው ለልጆች ምግብ ለማብላትና ለትምህርት ቤታቸው ምን እንውሰድ የሚለውን ጭንቀት ለመቀነስ ነው። ግን ከዛው ጎን ለጎን ብዙ ጊዜ እናቶች ከወለዱ በኋላ ቤት ውስጥ የመቀመጥ፣ ራሳቸውን የመጣል እንደዛ አይነት ነገሮች አሉና ያን ነገሮች መፍትሄ ለመስጠት ቅዳሜ ቅዳሜ ስለኛ የሚል ፕሮግራም አለን እና ስለ ራሳችን ውበታችንን እንዴት መጠበቅ እንዳለብን፣ ራሳችንን እንዴት መንከባከብ እንዳለብን የሚያወራና በዛ ላይ ደግሞ ከማህፀንና ጽንስ specialist ዶክተር ከሆነ ዶክተር ዳዊት ጋር በየሳምንቱ አንዳንድ ርዕስ እየያዘ ይነግረናል። እንደገና ደግሞ ሰኞና ማክሰኞ የማንኛውም የቤት አባል ይሄ ጨንቆኛል፣ ይሄ ነገር አጋጥሞኛል ብለው ከማህፀንና ጽንስ ጋር የተያያዘ፣ ከእርግዝና ጋር፣ ከወሊድ ጋር የተያያዙ ጥያቄዎችን ሰኞና ማክሰኞ ለ admin team ኡ ያቀርባሉ። እኛ ለሱ አስተላልፈን ቅዳሜ ቅዳሜ ይመልስላቸዋል። ከዚህ በተጨማሪ ደግሞ እዛ አባላት ለሆኑ እናቶች የትምህርት እድል እንዲያገኙ እናመቻቻለን። የተለያዩ ማሰልጠኛዎች በመሄድ በማነጋገር የትምህርት እድል እንዲያገኙ እናደርጋለን። ስራ መስራት እየፈለጉ አቅም ለሌላቸው ስራ የሚሰሩበትን እንዲቋቋሙ እድሎችን እንፈጥራለን።
በጣም ደስ ይላል። ይህ ሁሉ የምታደርጉት በዚህ በፌስቡክ group ነው?
በፌስቡክ group ነው።
በጣም ነው ደስ የሚለው። በትክክል ማህበራዊ ሚዲያ የተጠቀማችሁበት ነው ለበጎ ማለት ነው። በቅርቡ ደግሞ ከልብ ህሙማን ህጻናት ጋር በተያያዘ አንድ ፕሮግራም እንዳላችሁ ሰምቻለሁ። እስኪ ስለሱ ንገሪኝ።
እሱን ያነሳነው ምንድን ነው፣ እሱ ሁልጊዜ ለአባላቱ ብቻ እድሎችን እየፈለግን ማሰልጠኞችን እየፈለግን መስጠት ነበረ። አሁን ደግሞ እኛስ የምንሰጠው ነገሮች በትንሽ ነገሮችን መስጠት መልመድ ብንለምድ የሚለውን ተነጋገርንና 1 ብር ለአንድ ልብ የሚባል ሀሳብ ነው የነበረው አይደለ? ከዛ ይልቅ 10 ብር ለአንድ ልብ፣ 1 ብር አሁን ምንም አይሰራም፣ 10 ብር ራሱ ምንም አይሰራም። እና ያ 100,000 ስንሞላ፣ 100,000 አልሞላንም ነበር፣ 88,000 አባላት የነበሩብን ጊዜ ነው ይሄንን ሀሳብ ያነሳነው። ስለዚህ 100,000 ቤተሰብ 10 10 ብር ቢሰጥ 1 ሚሊዮን ብር ለኢትዮጵያ ልብ ህሙማን ማህበር በጣም ትልቅ ነው፣ ለነሱ የብዙ ህጻናትን ፈገግታ መመለስ ይችላል የሚል ሀሳብ ተነሳና 10 ብር ለአንድ ልብ የሚል challenge ጀመረን እና እየተሰበሰበ ይገኛል።
አሁን እየሰበሰባችሁ ነው?
አዎ፣ ሐምሌ 17 መጨረሻ እየተሰበሰበውን አጠቃለን እንሰጣቸዋለን ማለት ነው፣ እናስረክባለን።
ስለዚህ ሐምሌ 17 የህጻናት ልብ ህሙማን መርጃ ጋር ሄዳችሁ በዚህ በፌስቡክ group ኣችሁ በፌስቡክ ስም ያገኛችሁትን ማናቸውም ግብዓት ልታስረክቡ ነው ሀሳባችሁ ማለት ነው ወይስ ሌላም ነገር አለው?
አዎ፣ በዛ group ላይ ምንድን ነው የምናደርገው? አንደኛ 100,000 የሞላንበትን ቤተሰብ የትውውቅ ፕሮግራም እናደርጋለን።
የተሰበሰበውን ገንዘብ፣ ማንኛውም ገንዘብ ስንሰበስብ ወደ ኪሳችን አይደለም የሚገባው ወይም ወደ ግል account አይደለም። በኢትዮጵያ ልብ ህሙማን ማህበር account ውስጥ ነው። ከዚህ በኋላም አሁን ያሰብነው ልክ አሁን የልብ ህሙማኑን ስንጨርስ ለሌሎች እንደዚሁ ማህበሮች እንትን ስንል በራሳቸው account ውስጥ ገቢ እንዲደረግ አድርገን ያ ተሰብስቦ ድምሩን እናስረክባለን ለልብ ህሙማን ማህበር። ያን ቀን መግቢያ ቲኬት የምናደርገው ምንድን ነው? እሱ የጠበበ የሰፋ ቤት ውስጥ ያጨናነቃቸውን ልብሶች አባላቱ ይዘው እንዲመጡ ነው። መግቢያ ቲኬታቸው እሱ ነው ማለት ነው። በዛውም የበረዳቸውን እናለብሳለን። መጨረሻ ላይ ፕሮግራሙን ስናጠቃልል የደም መስጠት ፕሮግራም ይኖረናል። ደም ልገሳ ፕሮግራም አለን።
ይሄ ለእናንተ የፌስቡክ group ኣችሁ ብቻ የተወሰነ ነው ወይስ ለሌሎችም ክፍት ነው? እንዴት ነው ፕሮግራሙ?
ለሌሎችም ክፍት ነው። ለሌሎችም ክፍት ነው። ማስታወቂያውን በደንብ እየሰራን ነው። ያው አባላቶቻችንም 100,000 ናቸው። አዲስ አበባ ውስጥ ያሉት ናቸው በመምጣት የሚችሉት። Admin ኦቹ ግን ሁሉም ይመጣሉ። ጎንደር አሉ፣ ናዝሬት፣ ድሬዳዋ ያሉት በእለቱ ይገኛሉ። የተለያዩ ሰዎችንም ጋብዘናል። እንግዲህ በእለቱ ተገኝተው ይሄንን በጎ ዓላማ እንትን ይላሉ ማለት ነው።
በጣም ደስ ይላል። እንግዲህ በዚህ አጋጣሚ ማህበራዊ ሚዲያውን በዚህ መንገድ ለበጎ ዓላማ መጠቀም ይቻላል የሚል መልእክትም አለው የእናንተ group እና ሌሎችም እንደዚሁ ማህበራዊ ሚዲያ ላይ ለተሰማሩት ሌሎች ሰዎች ማህበራዊ ሚዲያው ሊኖረው የሚችለውን አስተዋጽኦ በተመለከተ ምን የምትይው ነገር አለሽ?
ብዙ ጊዜ ማህበራዊ ሚዲያ በተለይ ፌስቡክን በማጋጨት በማጣላት ምናምን ነው እና ብዙ ሰው ኧረ እኔ እንደውም ፌስቡክን አልጠቀምም እስከ ማለት ደረጃ ደርሷል። ግን ይሄ ማህበራዊ ሚዲያ እኛ ስንከፍተው ያንን አመለካከት ለመቀየር ለበጎነት እንደሚቻል፣ ማንኛውም እናት የጨነቃት ማታ ላይ ስትታመም እኛ ጋ ነው ጽፋ እንደዚህ ልጄ ታመመብኝ እንዲህ አለብኝ፣ ሁላችንም ባለን ሁሉም አባላቶች ባለው ሁሉ ምላሽ ይሰጣታል። ያ ማለት መፍትሄ ሰጠናት ማለት ነው። እንደገና ደግሞ እድሎችን እያመቻቸን የስራ እድሎች እንዲያገኙ የስራ እድል እየሰጠን፣ እናቶቻችን ከወለዱ በኋላ፣ እኔ እናት ነኝ፣ የሶስት ልጆች እናት ነኝ፣ እና ከወለድን በኋላ በቃ አይ ዋጋ የለንም አይነት ነገሮችን ቤት ውስጥ አንገታችንን ደፍተን ራሳችንን መጠበቅ የማንችልባቸው ሁኔታዎች እንዳይፈጠሩ ያን እናደርጋለን። የማንበብ ልምዳችንን እንድናዳብር የማንበብ ቀናቶች አሉን። ሳምንቱ ሙሉ በፕሮግራም የተከፈለ ነው እና የምስጋና ቀን አለን። ይቅርታ እንጠያየቃለን። ሰኞ ሰኞ ስለ ልጆቻችን አስተዳደግ የአንዱ ልጅ ለአንዱ ልጅ የሚሰጠውን experience share እናደርጋለን እና በዚህ በዚህ ብዙዎች ፈልገው ናፍቀውት ፌስቡክን ከፍተው እንዲያዩት መንገድ ይከፍታል ብዬ አስባለሁ።
በጣም ነው ደስ የሚለው ማህሌት። እንግዲህ ይሄ ለብዙዎቹ ትልቅ ትምህርት ይሆናል ብዬ ተስፋ አደርጋለሁ። ሐምሌ 17 ያሰባችሁትም ነገር እንዲሳካ ምኞቴ ነው። በጣም በጣም እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም በእለቱ እንድትገኙ እንግዲህ ጥሪያችንን አክብረናል።
እሺ፣ እናመሰግናለን። እንመጣለን። እሺ። እንግዲህ ዛሬ ስለ በጎ ፈቃደኝነት ብዙ ነገሮችን ተወያይተናል። ዛሬ መሰጠት በጎ ፈቃደኝነት ነው የሚለውን ነገር ወስደናል ብዬ ገምታለሁ። የዛሬ ህይወቴ እንግዲህ የተከታተላችሁትን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።